አስተሳሰብ እየወረደ ነው እንጂ ለትዳርማ ደርሰሃል። ሁልጊዜ ሕፃን ልጅነት የለም እኮ አንተ ማለት ትልቅ ሰው ነህ። ገባክ? ትልቅ ሰው ግዴታ ቀንድ ማብቀል የለብም። ለትዳር አልደረስኩም ምከሯት እሷን። እውነትህን ነው። ሩታ እኮ ምንም የሚመከር ነገር የላትም። ራሷን በራሷ የምታውቅና ራሷን በራሷ የምትመራ ሴት ናት ማለት ነው። ገባክ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያኖች እንዴት ናችሁ? ዛሬ እንግዲህ በብሩክ ቤት ቪዲዮ ተለቋል ማለት ነው። አብርሽ ያሳሰበው የሩታዬ ነገር ሳይሆን ለምን ተቀየረችብኝ፣ ለምንድን ነው እንደዚህ ሆነችብኝ ማለት ሳይሆን ያሳሰበው እሱ ያሳሰበው ከሀገር መውጣት ታውቃላችሁ፣ አገርን ለቆ መውጣት። ልጅ አይደለውም እንዴ ልጅ ማለት ትልቅ ሰው አይደለውም ለትዳር አልዳ እንዴ አንተ ለትዳር ባደር ሴትን ታንጋጋ ነበር እንዴ? አታንጋጋም። ስንት ሴቶች አየን እኛ በዚች አመት ብቻ ስንት ሴት 2017 ስንት ሴቶች የአንተን ሚስቶች አየን። አንተ ህይወታቸውን ያመሰቃቀልክባቸው ስንት ሴቶችን አየን። እስኪ እንቁጠራቸው እንዴ። አሁን ደግሞ 2018ም ይቀጥላል። ኬርሜላ ሌላም ሊመጣ ይችላል። ስለዚህ አንተ ህፃን አይደለም፣ ግዴታ ቀንድ ማብቀል የለብም። አንተ ትልቅ ነህ ልትባል ማለት ነው። ከዚህ በላይ ምን ልትሆን ነው? እንኳን አንተ የ18 ዓመት ልጅ ትዳሩን ይመራል። አንተ ማነክ? ከ27 ታልፋለህ። ልንገርክ እሱን 23 ነኝ ሁሌ 23 የለም አቢቢ 27 28 ትሆናለህ በአጭሩ ማለት ነው። ይሄ እንደውም በትንሹ ነው የነገርኩ። ይሄ ማለት ደግሞ አንተ ትዳርን ትመራለህ። አልደረስኩም የምትልበት ሰዓት ላይ አይደለም። አንተ አይደለም ሚስትህን አንድ ቤትህን ብትችል አቁም ቢኖር አገርን የምታስተዳድር ሰው ነክ ማለት ነው። ስለዚህ ሁልጊዜ ሕፃን ነኝ ማለታችን ለማያውቅህ ሄደክ እንደዛ በላቸው ማለት ነው። ለእኛማ አትነግረንም እንደዛ ብለክ እንዴ። ሩታ ትልቅ ሰው ናት ማለት ምከሯት ምናምን። እሷ ምን አጠፋች? ምንም ያጠፋችው ነገር የለም። ጥፋቱ ያለው አንተ ጋ ነው። ጥፋተኛው አንተ ነህ። አሁንም ቢሆን ማለት ነው በየትኛውም እንትን አንተ አሁን የሚያሳስብክ የሆድክ ነገር፣ የገንዘብ ነገር፣ የሆነ ነገር፣ የስራ ነገር፣ እሷ ለምን ተቀየረች፣ እሷ ለምን እንደዚህ ሆነች፣ ምን አሳጥቻት ነው፣ ከኔ ምን አታ ነው ምናምን ማለት ሳይሆን በቃ እሷን ከላይክ ላይ አንስ ዞር አድርገክ በቃ እንደፈለክ መሆን ነው የምትፈልገው። ሁነ ለችግ እኮ ለምን ለእሷም ነፃነቷን አትሰጣትም?